ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። በኢቫንጀሊካል ቲቪ የባላደራ ፕሮግራም ተከታታዮቻችን፣ ባለፈው ሳምንት በአእምሮ ላይ የሚደረግ ፊልሚያ በሚል ርዕሰ ጉዳይ ላይ ከወንድም አንተነህ ያለው ጋር የጀመርነውን ርዕሰ ጉዳይ ዛሬም የምንቀጥልበት ይሆናል። እንግዲህ እንድትከታተሉኝ ግብዣዬን በዚህ አጋጣሚ ያቀርባለሁ። መልካም ቆይታ እንዲሆንላችሁ ጋብዛለሁ። እሺ አንትሽ፣ ባለፈው የጀመርናቸው ነገሮች ነበሩ። በአእምሯችን ላይ የሚደረጉ ፊልሚያዎች ስናነሳ አንዱ እነ ዳንኤልን ነበር በምሳሌ ያስነሳ ነውና እስቲ እነሱን ትንሽ ከልስልንና ወደ ዛሬ ርዕሰ ጉዳይ እንገባለን።
እንግዲህ እነ ዳንኤልን ያየንበት ባለፈው ፕሮግራማችን ላይ እንዴት ሰይጣን እነሱን ውስጣቸው እግዚአብሔር ያስቀመጠውን አእምሯቸው ውስጥ ያስቀመጠውን ማንነት፣ መልካሙን ነገር፣ ጽድቅን የመረጡበት ማንነት እንዴት ሰይጣን ከነሱ አውጥቶ የራሱን ማንነት በውስጣቸው ለማስቀመጥ እንዴት እንደሰራ በአካል፣ በመንፈስ፣ በአእምሮ አይተናል። እና በአካላቸው በአእምሯቸው ምንድነው ያደረገው? ንጉሱ still ጥበበኞች መሆናቸውን እያወቀ፣ ብልሃተኞች መሆናቸውን እያወቀ፣ አስተዋዮች መሆናቸውን እያወቀ የራሱን ትምህርት እንዲማሩ ነው ያደረገው። ለምንድን ነው? መጀመሪያ ይዘውት የመጡትን ማንነት አውጥቶ እሱ የሚፈልገውን ማንነት ለማስቀመጥ ሰይጣን የተጠቀመበት መንገድ ነው።
የተጠቀመባቸው ምን ምን ነበሩ? አንደኛው አመጋገባቸው ብለን ነበረ።
አንደኛው መጀመሪያው የትምህርት የከለዳውያን ትምህርት እንዲማሩ ነው ያደረገው። እና አሁን እሱ እንደው ትንሽ ሰፋም ብናደርገው ዳንኤልና ጓደኞቹ የሚማሩት ትምህርት አለ። ልክ እንደ ከለደ ሳይንስም ይማራሉ፣ ሙዚቃም ይማራሉ፣ ሌሎች አሉ። ሁልጊዜ ግን የማይጠፋው የእግዚአብሔር ቃል ከህይወታቸው ከዛ ከትምህርቱ አንዱ እሱ ነው የነበርና አሁን እዚህ ጋር ሲመጡ ግን የከለዳውያን ትምህርት which is የእግዚአብሔርን ቃል ያላካተተ
ስለ ስነ ከዋክብት ያጠኑ እንደነበር፣
አዎ፣ እነዚህ ነገሮች። ከዛ ቀጥሎ ያደረገው የሚበሉት ላይ ነው target ያደረገው እና ከንጉሱ ዳርንጎት እዛ ንጉሱ መብልና መጠጥ እንዲመገቡ ነው የቀረበላቸው ፈተና። እና ዳንኤልና ጓደኞቹ እምቢ እንዳሉ እና እንደው የሚገርም ባለፈው ያላነሳሁት point ምንድን ነው? ዳንኤልና ጓደኞቹ የጠየቁት የአመጋገብ ስርዓት ዋናው በዕብራይስጥ ዋናው ቃሉ እግዚአብሔር መጀመሪያ ለሰው ልጅ የሰጠው የአመጋገብ ስርዓትን ነው የጠየቁት እነሱ። ያ ደግሞ አእምሯቸው ላይ ለውጥ ያስተሳሰባቸውን ሁኔታ ለውጥ እንዳመጣላቸው፣ የአእምሯቸውን የሚመግቡት ነገር ጥሩ ሲሆን እነሱ አመለካከታቸው ጥሩ እንደሚሆን ያንን የተረዱ ወጣቶች እንደሆናቸው የመጽሐፍ ቅዱስ ተመራማሪዎች ይናገራሉ።
ስለዚህ በአመጋገብ ደረጃ እንዲቀርብላቸው የጠየቁት ጥያቄ ከመርከስ ብቻ ሳይሆን ለአእምሯቸውም ጤናማነት የሚጠቅመውን ነገር ነበር።
የሚጠቅመውን ነገር ነበር የጠየቁት እነሱና ከዛ ቀጥሎ ሶስተኛው ያደረገው መንፈሳዊ ያመጣባቸው ምንድነው? ስማቸው እንዲቀየሩ። እነዚህ 17 ዓመት ወጣቶች ናቸው። Already ስም አላቸው፣ ይታወቃሉ። እና ስም አወጣላቸው። ስማቸው እነ ዳንኤል ከእግዚአብሔር ጋር ከአምልኳቸው ከሃይማኖታቸው ጋር የተያያዘ ነው። ዳንኤል እግዚአብሔር ፈራጅ ነው የሚል፣ ብልጣሶር ግን ብኤል ከሚለው የባዕድ አምልኮ እሱ አምላኬ ነው አይነት ነገር እንደመጣለ እና ይሄንን method ተጠቅሞ አእምሯቸውን በመቆጣጠር አእምሯቸው ላይ ተጽዕኖ በማምጣት ስማቸው አሁን ብልጣሶር ተብሎ ሲጠራ ትዝ የሚለው ለብልጣሶር ነው።
ቤል ውክልናው ለብልጣሶር ነው፣ ለዛኛው ለጣዖት።
አእምሮ ላይ ነው አሁን target ኡ እየሆነ ያለው። ትምህርቱ ስታይ አእምሯቸው ላይ target ኡ እየሆነ ያለው። አመጋገቡ ስታይ አእምሯቸው ላይ ነው target ኡ ያለው። እና ይሄንን mechanism ተጠቅሞ ሰይጣን የራሱን ማንነትና ባህሪ በእነሱ ላይ ለመቅረጽ እንደሞከረና ግን ያው በመጽሐፍ ቅዱስ እንደምናውቀው እንዳልተሳካለት እና እነዚህ ወጣቶች እንደውም በባዕድ አምልኮም ሆነው ማንነታቸውን፣ አስተሳሰባቸው፣ አመለካከታቸው ከነሱ አልፎ ለብዙዎች በረከት እንደሆነ እናያለን። እና ይህንን ነገር ነበር ባለፈው ሳምንት አንስተን ያየነው።
መልካም፣ እንግዲህ እስቲ ወደ ዛሬ ደግሞ እንግባና አእምሯችን ላይ ተጽዕኖ የሚፈጥሩ ነገሮች ምንድን ናቸው? እንግዲህ ለእግዚአብሔር የሚሆን አእምሮ፣ ለእግዚአብሔር የሚሆን ማንነት ካለን ለሰዎችም ለምድራችንም በረከት መሆን እንችላለን። ግን በዋናነት እዚህ አእምሮ ላይ የተነጣጠረው ነገር ባለፈው የዳሰስነው ሆኖ ምንድን ነው ተጽዕኖ የሚያመጣብን ነገር?
እንግዲህ ብዙ ነገሮች ተጽዕኖ ያመጡብናል አእምሯችን ላይ። እና ምንበላው፣ የምንጠጣው፣ የምናየው፣ የምንሰማው፣ የምናደርገው ነገር በሙሉ አእምሯችን ላይ ተጽዕኖ ያመጣሉ። እና እንደው ዛሬ የምንበላውና የምንጠጣውን የምናየው ነገር ላይ focus አድርገን እስኪ በመጽሐፍ ቅዱስ ታሪክ የት ደረጃ ነው የደረሰ፣ የአንድ ሰው የአእምሮ ጤንነት ምን ደረጃ ላይ ያደረሰው፣
አመጋገቡ እና የሚያደርጋቸው ነገሮች መልካም እስቲ እናያቸው።
የሚያደርጋቸው እናያለን። እና አንድ አባባል አለ። እውነተኛ ባህሪ፣ ትክክለኛ ባህሪ ወይም ማንነት በአእምሮና በአካላችን ላይ በሚደረግ ትክክለኛ እርምጃ ላይ የተመሰረተ ነው ይባላል። እውነተኛ ባህሪ በአእምሮና በአካላዊ ላይ በሚደረግ ትክክለኛ እርምጃ ላይ የተመሰረተ ነው። እውነተኛ ባህሪ፣ ትክክለኛ ባህሪ በአእምሮና በአካላችን ላይ በሚደረግ ትክክለኛ እርምጃ ላይ የተመሰረተ ነው የሚል ነው። ምንድን ነው እዚህ ላይ የምናየው? መጥፎ ባህሪ ሊኖረን የሚችለው በአእምሯችን ላይ
አስተሳሰባችን ውስጥ ያለው ነው አንደኛው።
አንደኛው እሱ ነው። አካላችን ደግሞ የወደቀም ከሆነ፣ አካላችን ደካማም ከሆነ አስተሳሰባችን ላይ አእምሯችን ላይም ተጽዕኖ ያመጣል።
ምን ማለት ነው? ምናልባት በሌላ አገላለጽ በድርጊት የምናደርጋቸው ተደጋጋሚ ነገሮችም አእምሯችን እንደ ባህሪ አድርጎ እየቀረጻቸው ይሄዳል።
ይሄዳል። አንድ ሰው አእምሮ ላይ ጉዳት ሲደርስ
አካላዊ ጉዳት በአንጎሉ ላይ በሚደርስበት ጊዜ ወይም የራስ ቅል አካባቢ ላይ ጉዳት
በሚደርስበት ጊዜ የባህሪ ለውጥ እንዳመጣ ግን እሱ ብቻ አይደለም። እሱ ብቻ አይደለም። አካላዊ ጉዳት ብቻ ሳይሆን በሚበላው በሚጠጣውም ሰው አእምሮን መጉዳት ይችላል።
ስለዚህ አንደኛው factor ግን አንደኛው ምክንያት አድርገን በአእምሯችን ላይ ጤናማ ነገራችንን የሚጎዳው አንዱ አካላዊ ጉዳት በሚደርስበት ጊዜ ይሄ ነገር እያልን ነው።
ይሄ ነገር ያለ ሳይንቲስቶች ሲናገሩ ምን አሉ?
መልካም።
ፊተኛው የአእምሯችን ክፍል ይሄ frontal lobe የሚባለው የአእምሯችን ክፍል የመንፈሳዊ መቀመጫ ነው። መንፈሳዊነት የሚገለጸው በዚህ በፊተኛው የአእምሯችን ክፍል ነው። ሕሊና የሚባለው በፊተኛው የአእምሯችን ክፍል ነው ያለው። የምርጫ ኃይል ያለበት፣ ክፉና ደጉን ለመምረጥ ውሳኔ የምናደርግበት፣ እቅድ የምናወጣበት፣ ትልልቅ ውሳኔዎችን የምንወስነው በፊተኛው የአእምሯችን ክፍል ነው ብለው ይናገራሉ።
ለመምረጥ
እንደውም ሌላ ቦታ ላይ ጸሎት፣ አምልኮ ራሱ በፊተኛው የአእምሯችን ክፍል ውስጥ የሚጠቃለል ነው። ይሄ የፊተኛው የአእምሯችን ክፍል ነው ለእነዚህ ነገሮች ኃላፊነቱን የሚወስደው። ስለዚህ አሁን በዚህ ዘመን ሰይጣንም ይፈልገዋል፣ አእምሯችን ትኩረት ያደርግበታል፣ እግዚአብሔርም ይፈልገዋል።
ትኩረት ያደርግበታል።
ለዚህ ነው ጳውሎስ ሲናገር ምን አለ? በመንፈስ ቅዱስ ተሞሉ እንጂ ወይን ጠጅ አይሙላባችሁ አለ። ምንድን ነው ጳውሎስ እያለ ያለው? አእምሯችሁን ወይን ጠጅ እንዲቆጣጠሩ አታድርጉ፣ መንፈስ ቅዱስ ይቆጣጠርላችሁ የሚል ነገርን ተናግሯል። ከአካላዊ ጉዳት ባሻገር ዛሬ ዛሬ ላይ የሰውን አእምሮ አሁን እንግዲህ አካላዊ ጉዳት አእምሮ ላይ ብዙም አናይም አይደል እንዴ? አካባቢያችን ላይ ብዙም አይታይም። እንደው ሰው ተፈንክቶ ምናምን ብዙ ነገሮች አናይም።
የጭንቅላት ጉዳት።
አዎ፣ ጭንቅላት እንደው ይሄ ከፋ ደረጃ የሚያደርስ ነገሮችን አናይም።
የትራፊክ አደጋ በምናምን ካልሆነ
ካልሆነ በስተቀር። ግን የአስተሳሰብ ለውጥና የባህሪ ለውጥ ግን እያየን ነው በማህበረሰባችን።
እርግጥ።
ክፋት፣ ተንኮል፣ አመፅ፣ ምቀኝ እነዚህ ነገሮች ከፍ እያሉ እያሉ እየሄዱ ናቸው። ምንድን ነው እነዚህ ነገሮች እንዲሆን እያደረገ ያለው? ቅድም ወደ ጠየቀኝ ጥያቄ አእምሯችን ላይ ተጽዕኖ የሚያመጡት ነገሮች አንደኛው መብልና መጠጥ ያልነው ነው።
የመጀመሪያው ነገር ነው። እንደተለመደው አካላዊ ጉዳት በአንጎላችን ላይ የሚደርስ አካላዊ ጉዳት አንድ ነገር ሆኖ አሁን ደግሞ የምንበላቸውና የምንጠጣቸው ነገሮች።
የምንጠጣቸው።
መልካም።
ምን ይላል መጽሐፍ ቅዱሳችን? በኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል ይላል። በዚያች ወራት ይላል ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ይልና ሲበሉ ሲጠጡ ሲያገቡና ሲጋቡ እንደነበር የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ ነው የሚለው። የሰው ልጅ መምጣት ደግሞ እንዲሁ ይሆናል አለ። አላወቁም። የውሃ ጥፋት እንደሚመጣ መርከቡ እስከተዘጋ ድረስ አላወቁም ማለት ያ ነገር እንደሚሆን አእምሯቸው የሚያውቅበት ደረጃ ላይ አልደረሰም ማለት ነው። ይሄን ያደረገው ደግሞ factor ኡ ምንድነው አለ? ሲበሉ ሲጠጡ። የመጀመሪያው mention ያደረገው ይሄ ነው።
ካለ ልክ ያለ መጠን መብላት፣ በነገራችን ላይ በመጠን ኑሩ የሚለው የጴጥሮስን መልእክት ስናየው መጥናቸው ተመገቡን ከሚል ሀሳብ ጋር እንዳለው ምሁራኖች አንስተው ይናገራሉ። ግን እዛ ጋር ለማንሳት ከንጥረ ነገር አንጻርስ ከመጠን ብቻ ነው ወይስ የምንበላው ንጥረ ነገርም መያያዝ ይኖርበት ይሆን? ለአእምሯችን መደንዘዝ።
አዎ፣ በጣም ለአእምሯችን የሚጠቅሙ ምግቦች አሉ የሚባሉ አሉና ከዛም ጋር የተያያዘ ነው። አእምሯችን አሁን ለምሳሌ አንዱ ለአእምሯችን ከሚጠቅመው ነገር ብዙዎቻችን የምንዘነጋው ውሃ ነው። 93% የአንድ ሰው ጭንቅላት ውሃ ነው። ውሃን በብዛት መጠቀም የአእምሮ ብሩህነትን ያመጣል። ይሄ scientifically proven የሆነ ነገር። ክፉና ደጉን ማወቅ የምንችልበት ቦታ ምንድን ነው ያልነው? የፊተኛው አእምሯችን ክፍል።
ፊተኛው የአንጎላችን ክፍል ብለናል።
ይሄ የፊተኛው አእምሯችን ክፍል ደግሞ በሚበላ ነገር መደንዘዝ ይችላል፣ መስከር ይችላል። በመጠጥ ብቻ አይደለም። ስለዚህ ሚናል በዚህ ምክንያት ይላል ወንጀል በዚያ ክፉ ከተማ ሲኖሩ ለነበሩት ሴቶችና ወንዶች ደስታ እየሆነ መጣ። ሕዝቅኤል የሰዶም ኃጢአት ይሄ ነው፣ እንጀራ መጥገብ። እንጀራ መጥገብ፣ ከልክ በላይ መጠቀም፣ መብላትና መጠጣት አንድን ሰው የአእምሮ ሁኔታውን ሲደነዝዝ ከዛ ምን ሆነ? ወንጀል በዛ ከተማ ደስታ እየሆነ መጣ። ለዚህ ነው ሆዳቸው አምላካቸው፣ ነውራቸው በክብራቸው፣ ሀሳባቸው ምድራዊ ነው።
ነውር ክብር መሆን ይጀምራል። አምላካቸው ይሆን ሀሳባቸው
ከዚህ የተነሳ ነው ወንድ ለወንድ ሴት ለሴት መጋባት ትክክል ነው ብለው የወሰዱት። መጀመሪያ ሰይጣን የተጠቀመው mechanism በሚበሉት በሚጠጡት ነገር ላይ አእምሯቸውን አደነዘዘ።
ስለዚህ እግዚአብሔር በማወቅ ይገኝ የነበረን ደስታ ስላጡት ደስታ ፍለጋ ከፍጥረት ስርዓት ውጭ በሆነ አካሄድ
ስላጡት ከፍጥረት ስርዓት ውጭ በሆነ ነገር ሄዱ። እዚህ ላይ ሌላ የምጨምረው ጥቅስ አለና ዘዳግም 32 12 እስከ 15 ላይ በጣም የሚገርም ጥቅስ ነውና እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም ይላል። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ ይላል። ከአለት ድንጋይ በሚገኝ ማር፣ ከጭንጫ ድንጋይ በሚገኝ ዘይት አጠባው ይላል። የላሙን ቅቤ የመንጋውን ወተት ከጠቦት ስብ ጋር የባሳንን አውራ በግ ፍየሉን ከስንዴ እሸት ጋር በላህ ይልና ከወይን ደም ያለውን ጠጅ ጠጣህ፣ ይሹሩን ወፈረ ይላል። ረገጠ፣ ወፈረ፣ ደነደነ፣ ሰባ፣ የፈጠረውን እግዚአብሔርን ተወ፣ የመድኃኒቱን አምላክ ናቀ። እግዚአብሔር ለበረከት ብሎ የሰጠውን ነገር
ያለ ልክ ሲጠቀምበት
ያለ ልክ ሲጠቀም የፈጠረውን እግዚአብሔርን ተወ ነው የሚለው። የመድኃኒቱን አምላክ ናቀ ነው የሚለው። እስከዛ ደረጃ። ለዚህ ነው ጠቢቡ ሰለሞን ምን እንዳልልህ እንዳልበድልህ፣ ከልክ በላይ እንትን ብዬ እንዳልበድልህ። ለዚህ ነው ኢሳይያስ ላይ ሄደን ስናይ ምንድን ነው የሚለው? በሬ ባለቤቱን አወቀ፣ እስራኤል ግን እኔን ተወ የሚል ሀሳብ። በመብላትና በመጠጣት አንድ ሰው ከሰው ተራነት መውጣት ይችላል።
በሚበላውና በሚጠጣው
በሚጠጣው ከልክ በላይ ባለፈ በመጠቀሙ ከሰው ተራነት ወጥቶ እግዚአብሔርን የማያውቅበት ደረጃ ላይ መድረስ፣ ሀሳቡ እየተበላሸ ይሄዳል።
ሀሳቡ እየተበላሸ ይሄዳል።
እነዚህ አእምሮችን feed የምናደርግ የምንመግባቸው ነገሮች አሉ። ቅድም በመጀመሪያው ክፍለ ጊዜ እንዳየን የምናየው ነገር እግዚአብሔርን የሚያስከብር ካልሆነ፣ ጽድቅን እንትን የማይል ከሆነ አእምሯችን ነው፣ አይናችን የሚያየው አእምሯችን ጋር የተያያዘ ነው አይደል? ከአእምሯችን ጋር የተያያዘ ነው። በዚሁ ሀሳብ ተያይዞ የማቀርበው ምንድን ነው? አንድ ህፃን ልጅ ነበር እኔ በምኖርበት ከተማና ገና የ7 ዓመት የ8 ዓመት ነው እና ልጁ ጧት ተነስቶ ምንድን ነው የሚያደርገው? እንደ መሳሪያ ሽጉጥ ነገር ይዞ ልክ ፊልም ላይ እንደሚያየው ነው። በቃ እንደዚህ እያለ እየገደለ ምናምን ገደልኩት ምናምን ይላል። እና አሜሪካ ሀገር አሁን እየተስፋፋ የመጣው ምንድን ነው? ወጥቶ ሰዎችን መግደል ነው በጥይት በአውቶማቲክ ጥይት
በየትምህርት ቤቶቹም አሁን በቅርብ የምንሰማቸው አደጋዎች ሆነዋል።
የምንሰማቸው እነዚህ ነገሮች ምንድን ነው ብለህ ሲጠየቁ እነዚህ ወጣቶች አብዛኛው ጊዜያቸውን የሚያሳልፉት የጦርነት battle ground የሚባል አለ፣ game ነው። ያንን በማየት ነው ጊዜያቸውን እያሳለፉ ያሉት። ያ የሚያዩት ነገር አእምሯቸው install ሁኖ የእውነት ጥይት አግኝተው ወጥተው ሲገድሉ ለእነሱ game ነው። ለምሳሌ አሁን ብናይ የምናያቸው ፊልሞች ዝሙትን የሚያነሳሱ ናቸው። ለዚህ ነው ዝሙት በማህበረሰባችን እንደ ወረርሽኝ እየተስፋፋ ያለው።
ስለዚህ እንደዚህ ማለት እንችላለን። አንደኛው ምን ብለናል? አካላዊ ጉዳት ሲደርስበት አንጎላችን አስተሳሰባችንን ሊጎዳው ይችላል። አንዱ እየተደረገበት ያለው ጦርነት እሱ ነው አለን። ሁለተኛ ያነሳ ነው አመጋገባችንና የምንወስዳቸውም ነገሮች የምንበላቸውም የምንጠጣቸውም ነገሮች በአእምሯችን ላይ ተጽዕኖ ፈጣሪ ሊሆኑ ይችላሉ። ከመልካም ነገር ይልቅ ለሌላ ነገር ሊጎዱን ይችላሉ አለን። ምናልባት አሁን ሶስተኛው እያነሳ ነው ያለ ነው የምናያቸው የምንሰማቸው በሚለው categorize ማድረግ እንችላለን።
እንችላለን።
መልካም።
እንችላለን።
ከዚህ የተነሳ
የስቃዩ መጠን ለመቀነስ፣
የስቃይ መጠን ለመቀነስ አእምሯቸው እንዳይሰማቸው፣ ስቃዩ እንትን እንዳይላቸው፣ አእምሯቸው እንዲደነዝዝ ኮምጣጤ። ክርስቶስ ይህንን ያውቃል። ለዚህ ነው ቀምሶ የተፋው።
በአእምሮ ቢደነዝዝለት ቢሆን ኖሮ ሰይጣን የሚፈልገውን ነገር ኢላማውን target ያደርግ ነበር ማለት ነው።
ቢሆን ኖሮ በመጨረሻው የመጽሐፍ ቅዱስ ክፍል ራእይ ላይ የእግዚአብሔር ማህተምና የአውሬው ማህተም በግንባራቸው ላይ ያርፋል ይላል። ስለዚህ እኛ የምንበላው የምንጠጣው የእግዚአብሔር ማህተም እንዲያርፍብን፣ የእግዚአብሔር መገለጫ ማንነት፣ አስተሳሰባችን እሱን ወደሚመስል ነገር፣ ባለቤቱን ወደሚመስል ነገር የሚያደርሱን ነገሮች ነው ዛሬ መጠቀም ያለብን፣ ማድረግ ያለብን እንጂ የአውሬው ማህተም ዛሬ የምናየው ዓለም ውስጥ የምናየው ወንድ ለወንድ ሴት ለሴት ጋብቻ፣ እነዚህ ነገሮች በእኔና በእናንተ አእምሮ ሰርጸው እንዲቀጥሉ መፍቀድ የለብን።
አስተሳሰባችን እሱን ወደ መምሰል፣
ስለዚህ ምርጫችንን አእምሯችን ላይ ያደረገው ፍልሚያ አንድ ሰይጣን የራሱ መፈጸሚያ ሊያደርገው ይፈልጋል። ሁለት እግዚአብሔር ደግሞ የራሱ ማንነት መፈጸሚያ ሊያደርገው ይፈልጋል። ስለዚህ አእምሯችን ላይ የሚደረገው ትግል ለዚህ ነው አንደኛ ጴጥሮስ 4:7 ላይ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ይላል። እንግዲህ እንደ ባለ አእምሮ አስቡ አለ።
እንደ ባለ አእምሮ አስቡ፣
ማሰብ እንጂ ትክክለኛውን ነገር ማሰብ እንደምንችለው አስቡ ብሎ የእግዚአብሔር ቃል ሲናገር ይሰማል። እና በመጨረሻ አንደኛ ቆሮንቶስ 10:31 ላይ ጳውሎስ ሲናገር በምትበሉት በምትጠጡት በማናቸውም በምታደርጉት ነገር እግዚአብሔርን አስከብሩ።
እግዚአብሔር ይመስገን።
ወጣቶች በምንበላው በምንጠጣው እግዚአብሔርን የሚያስከብር፣ በምናደርገው በማናቸውም ነገር እግዚአብሔርን የሚያስከብር ነገር እንድናደርግ የሚያስችሉን ነገሮች ላይ focus ማድረግ አለብን። አገልጋዮችም እንደዚሁ፣ የሀገር መሪዎችም፣ ማንኛችንም ብንሆን ለቤተሰባችን የምንጠቅመው ጥሩ አስተሳሰብ ሲኖረን፣ ለህብረተሰቡ የምንጠቅመው ጥሩ አመለካከት ሲኖረን። ስለዚህ ይህንን አእምሯችንን የእግዚአብሔር ማደሪያ መገለጫ አድርገን ልንጠብቀው ይገባል።
የክብሩ መገለጫ
ይህንን አእምሮ ከሚያደነዝዙ ነገሮች ሁሉ መራቅ አለብን።
እንግዲህ በመጨረሻ ላይ እንደ ማጠቃለያ ለተመልካቾች የምታስተላልፈው ነገር፣ በአእምሯችን ላይ የሚደረግ ጦርነት አለ ብለን ነው። ጤናማ አእምሮ ይዘን ለእግዚአብሔር ክብር መሆን እንድንችል ምን ማድረግ አለበት ትላለህ?
አሁን ያለንበት ዓለም በጣም ፈታኝና አስቸጋሪ ጊዜ ነው እና ይህንን አስቸጋሪ ጊዜ የምንወጣበት አእምሮ ሊኖረን ይገባል።
እውነት
አንድ ወታደር በምድረ በዳ ሲሆን የፈለገውን ነገር አይጠቀምም፣ የፈለገውን ነገር አይበላም፣ አይጠጣም። ምክንያቱም ለዛ ላለበት ዓላማ ምን መሆን አለበት? ብቁ መሆን አለበት። እና እንደውም በጌዲዮን ላይ ስናስታውስ ወታደሮችን የለየበት መንገድ አለ። እግዚአብሔር ተጎንብሰው የጠጡትና በእጃቸው ጭልፍ እያደረጉ የጠጡትን መለያ ያደረገው። ተጎንብሰው የጠጡት ሀሳባቸው እዛ መጠጣታቸው ላይ ነው። እነዚህኞቹ ግን የጨለፉት የጠጡት ያውቃሉ፣ የሚያስፈልጋቸውን መጠን ነው እየወሰዱ ያሉት እና ጠላት እንኳን ቢመጣ አይናቸውን እያዩ ነው። ሀሳባቸው ብሩህ ነበር። እነዚህ ወታደሮች የሚሄዱበትን ያውቃሉና እኛም የምንሄድበት ሰማይ ነው። ሰማይ እንዳንሄድ ደግሞ የሚከለክሉን ብዙ ነገሮች አሉ። በትክክል እንዳናስብ፣ እግዚአብሔርን እንዳንመርጥ፣ ጽድቅንና እውነትን እንዳንመርጥ የሚያደርጉን ብዙ ነገሮች አሉና ከነዚህ ነገሮች ተቆጥበን እግዚአብሔርን በመምረጥ በዚህ ዘመን እነ ዳንኤል በባቢሎን ዘመን እግዚአብሔርን እንዳስከበሩ እኛ ደግሞ አሁን በዘመናዊ ባቢሎን ምድር ነው የምንኖረው፣ በግዞት ነው እዚህ ያለ ነው እና እግዚአብሔርን አስከብረን እግዚአብሔርን መርጠን እኛ እነ ዳንኤል ብዙዎችን ከሞት እንደታደጉት ብዙዎች እንዳስተዳደሩት እኛም ደግሞ በዚህ ምርጫችን ትክክለኛ በሆነ ምርጫችን እግዚአብሔር በሰጠን ብሩህ አእምሮ ምክንያት እግዚአብሔርን አስከብረን ሌሎችን ከሞት ታድገን የእግዚአብሔር መንግስት ወራሾች እንድንሆን ያስፈልገናል እና ዋናው ስለዚህ አእምሯችን ከሚጎዳ፣ አእምሯችን ከሚያደነዝዝ፣ አስተሳሰባችን ከሚያደክሙ ነገሮች ወጥተን አእምሯችን ከፍ ወደሚማድረግ ደረጃ ወደሚያደርሱት ነገሮች የእግዚአብሔርን ቃል የእግዚአብሔርን እውነት እንደውም በአመጋገብም በምንጠጣውም ነገር አእምሯችን ብሩህ ከሚያደርጉ ነገሮች ጋር ተያይዘን እነዚህ ነገሮች እያጎለበትን መሄድ እንድንችል አደራ እላለሁ።
ውድ ተመልካቾቻችን፣ በ2 ሳምንት ወደ እናንተ ይዘነው የቀረብነው ከወንድም አንተነህ ጋር በአእምሯችን ላይ የሚደረጉ ፍልሚያዎች የሚል ውይይታችን ነበር። አንተሽ ከኔ ጋር ይህን ያህል ጊዜ ስለወሰድክ ጌታ ኢየሱስ ይባርክ። በጣም ነው የማመሰግነው ልል እወዳለሁ። እንግዲህ ተመልካቾቻችን ይህንን ፕሮግራም እየተከታተላችሁ ከኛ ጋር ስለቆያችሁ እግዚአብሔር ይባርካችሁ። ፕሮግራሙን ደግሞ በበለጠ እንዲቀጥል ወደ እናንተ መድረስ እንዲችል ትውልድ በመቅረጽ ስራ ላይ አብረን እንድንሰራ በዚህ አጋጣሚ ጥሪዬን ማቅረብ እወዳለሁ።
ድርጅቶቻችሁን ማስተዋወቅ የምትፈልጉ፣ አገልግሎትንም ማገዝ የምትፈልጉ በኢቫንጀሊካል ቲቪ የሚተላለፉ ባላደራ ብቻ ሳይሆን የተለያዩ ፕሮግራሞች አሉ። የትኛውም ፕሮግራሞች አብራችሁን በመስራት ትውልድ በመቅረጽ ውስጥ ባላደራ ትውልድ እንድንፈጥር በዚህ አጋጣሚ ጥሪዬን አቀርባለሁ። ፕሮግራሞቻችን ከቴሌቪዥን ውጭ በዩቲዩብ subscribe በማድረግ፣ ፌስቡክ ላይ like በማድረግ ደግሞ እንድትከታተሏቸው ጥሪዬን አቀርባለሁ። ስለተከታተላችሁን ቆይታችሁ ከኛ ጋር ስላደረገው የሰማይ አምላክ እግዚአብሔር መባረክን ይባርካችሁ።
በምናያቸው ነገሮች ላይ አሁን ፊልሞቻችን ብዙ ጊዜ ትዳርን የሚያንጽ ሳይሆን ሳይሆኑ አንዱ ከትዳር ውጭ ሌላው ጋር ሲሄድ፣ ሌላውን ሲያሽኮረምም፣ ሌላውን ሲያባብል፣ ያልተገባን ነገር ሲያደርግ ነው የምናያቸው።
የሚገነቡ ያልተገባን ነገር እንዴት እንደሚያደርግ
አንዱ አንዱን ሲገድል ነው፣ ደም ሲፋሰስ ነው የምናየው። እነዚህ የምናያቸው ነገሮች ቀጥታ አእምሯችን ውስጥ ነው የሚቀመጡት። እንደ መልካም ነገር እየቆጠርን እናያቸዋለን። ለዚህ ነው አሁን ከቤተ ክርስቲያን ውጭ ፍቺ 50% ነው፣ ቤተ ክርስቲያንም 50% ነው ፍቺው ያለው። ለምንድን ነው ብለን ስናይ የምናያቸው ነገሮች
እየፈጠሩብን ያሉ ተጽዕኖዎች አሉ።
ተጽዕኖዎች አሉ። አሁን ወጣት ሰው ልጆችን እንመልከት። አለባበሳቸው በሚያዩት ነገር ላይ ነው እንጂ እግዚአብሔርን የሚያስከብር አለባበስ የለም። ጳውሎስ ሲናገር ከክብር ወደ ክብር በመስታወት ነው የሚለው አይደል? በመስታወት በጭላንጭል እያየን ከክብር ወደ ክብር ምን እንላለን?
እንለወጣለን።
እንለወጣለን ይላል። አሁን በጣም ሰይጣን በጣም ትግሉ አእምሯችን ላይ መሆኑን የምናየው በመስታወት ነው የሚለው። ዛሬ ቤታችን ውስጥ ያለ መስታወት አለ። ይሄ መስታወት ደግሞ የእግዚአብሔርን ክብር የሚገልጽ ነገር አይደለም። ዛሬ በዚህ መስታወት አማካኝነት፣ በቴሌቪዥን መስኮት አማካኝነት በብዛት የምናያቸው ነገሮች ከክብር ወደ ክብር እንድንለወጥ ሳይሆን ክብራችን በነውራችን እንዲሆን የሚያደርጉ ነገሮች ናቸው።
ስለዚህ የምናያቸው ነገሮች እየፈጠሩብን ያለው ነገሮች
እየፈጠሩብን ያለው ተጽዕኖ አለ። Society ያችን ውስጥ መገዳደል የበዛው ለዚህ ነው። የሚገርም ጥናት ተደረገና ይሄ ጥናት ምንድነው የተደረገው? በአሜሪካ ሀገር ነው። እና ቴሌቪዥን ከመግባቱ በፊት የነበረው የወንጀል ሁኔታ ሲጠና፣ ከዛ ቴሌቪዥን ከገባ በኋላ የነበረው የወንጀል ሁኔታ ሲጠና በእጥፍ ነው የጨመረው። ካናዳም እንደዚሁ ጥናት አደረጉና በእጥፍ ጨመረ።
ግን እዚህ ጋር ምናልባት ቴሌቪዥኖቹ ሳይሆኑ ችግሩ በቴሌቪዥኑ የሚተላለፉ መልእክቶች መልካም ነገሮች አይደሉም።
ውስጥ የሚተላለፉት መልእክቶች አይደሉም። ግድያን የሚያነሳሱ፣ ዝሙትን የሚያነሳሱ ናቸው በብዛት ማለት ነው አሁን የምናያቸው። እና ከዚህ አንጻር ነው አሁን ወጣቶቻችን የሚያዩትን ነው እየሆኑ ያሉት። ሰፈር ላይ ቁጭ ብለው ማውራት፣ ሱሪን ዝቅ አድርጎ መሄድ፣ ጫትም ይሁን እነዚህ መጠጦችን በቃ እነዚህ ጭፈራ ነገሮች ምናምን አሁን ለወጣቱ መልካም ነገር መስሎ ነው የሚታዩት። የሚያዩትን ነው። እነዚህ ነገሮች ድሮ እኛ ኢትዮጵያ ውስጥ አናቃቸው፣ ግን አሁን በእነዚህ ሚዲያዎች አማካኝነት የሚተላለፉት ነገሮች ወጣቱ ስራ ፈት እንዲሆን አደረገው። ዛሬ ሰው ፍቅሩን እየሰጠ ያለው ለመስታወቱ ፊታችን ግዑዙ ነገር ነው እንጂ ቤተሰብና ቤተሰብ ቁጭ ብሎ የሚያወራበት ጊዜ የለም። አእምሯችን ላይ ለውጥ እየመጣ መጣ። እና ከምንሰማ ነገሮች፣ የምናነባቸውም ነገሮች አእምሯችን ነው feed የምናደርገው።
ከምናያቸው፣ ከምንሰማቸው፣ ከምንከታተላቸው ነገሮች
የምንሰማውም ነገር ያንን ነገር ነው feed የሚያደርገው። ወደ ጽድቅ ጎዳና የሚመሩን አይደሉም። ነገር ግን ወደ ጥፋትና ወደ መጥፎ ወደ ምድራዊ ነገር ነው የሚመሩን እነዚህ ነገሮች።
መልካም። እስቲ ወደ ማጠቃለያ እንሄድና በአእምሯችን ላይ እየተደረገ ያለው ፊልሚያ በምንመገበውም በምናያቸውም ነገሮች እንደው እልፍ ሲልም ምናልባት አካላዊ ጉዳት በሚያደርሱም ነገሮች ላይ አእምሯችን ላይ ፊልሚያ ተደርጎበት እግዚአብሔርን የሚመስል ሕይወት እንዳይኖረን እያደረጉ ነው ብለን ነበረ። በማጠቃለያ የምታነሳው ነገር ካለ ከዚህ ከምንበላው ከምንጠጣው ሊሆን ይችላል ከሀሳባችን ጋር መጨረሻ ላይ የምትለው ነገር ካለ እስቲ።
እንግዲህ መጨረሻ ላይ በዚህ ሀሳብ የምናነሳው እንግዲህ ጦርነት የጀመረው ሰማይ ነው። በአንደኛው የዓለም ጦርነት አይደለም፣ በሁለተኛው የዓለም ጦርነት አይደለም። ዛሬም ያሉት ጦርነቶች እኛን ሊያሰጉን አይገባም። የኒኩሌር ጦርነት፣ የሰሜን ኮሪያ ጦርነት፣ እነዚህ ነገሮች የዓለምን ሚዲያ አእምሮ ይዘዋል።
ይዘውታል።
ግን ዋናው ጦርነት ያለው በእኛና በእኔና በእናንተ አእምሮ ላይ ያለ በሰው ላይ ያለ ውጊያ ነው።
በሰው ላይ ልጅ ላይ
ክፉን
አእምሮ ላይ የሚደረግብን ውጊያ ነው።
የሚደረግብን ውጊያ ነው። ይሄንን ውጊያ ደግሞ እግዚአብሔር እውነተኛውን ነገር መርጠን ከሱ ጎራ እንድንሆን የጽድቅ ወራሾች እንድንሆን ይፈልጋል። ሰይጣን ደግሞ ከሱ ጋር እንድንጠፋ ይፈልጋል። እና ለዚህ ትልቁ ምሳሌያችን የሚሆነው ክርስቶስ ኢየሱስ ነው። ምድር ላይ በነበረው ሕይወቱ እንዴት ነው ይህንን ውጊያ ያሸነፈው? በአእምሮ ላይ የነበረውን ጦርነት ያሸነፈው እንዴት ነው? ለመጥቀስ ያክል ምንድን ነው የሚለው ኢሳይያስ 7:14 እና 15 ላይ፣ ምናልባት ብዙዎቻችሁ ኢሳይያስ 7:14 ታውቁታላችሁ። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ይላል። ይህንን ሁሉም ያውቃል።
እውነት ነው።
ግን ቀጥሎ ያለውን ጥቅስ ብዙዎቻችን አናውቀው፣ አናስተውለውም።
አናስተውለው።
ስለ አማኑኤል ነው እየተናገረ ያለው። ከዛ ምንድን ነው የሚለው? ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል ይላል። ጌታ ኢየሱስ ክርስቶስ ምድር ላይ በነበረበት ቆይታ እንኳን ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ቅቤና ማር በዚያ ጊዜ ጥሩ መልካም አመጋገብ አንድ ሰው የሚገነባ አመጋገብ ነው የነበር። ስለዚህ የሚበላው ነገርና የሚጠጣው ነገር ክፉን እንዲጠላ ያደርገዋል፣ መልካሙን ደግሞ ምን እንዲመርጥ አድርገዋል።
ስለዚህ የምንወስዳቸው ነገሮች ክፉንም መጥፎንም እንድንመርጥ የማድረግ ድርሻ አላቸው እያልን ነው።
አገልጋይ ሆን፣ ወጣቶች ሆን፣ ህፃናት ሆን፣ ትልቅ ሆን፣ የአገር ገዢ መሪዎች ሆን፣ የምንበላው የምንጠጣው ወይ ክፉን እንድንጠላ ያደርጋል፣ መልካሙን እንድንመርጥ ያደርጋል። ወይም ደግሞ መልካሙን እምቢ ብለን ክፉን ምንድን እንድንመርጥ ያደርጋል። ለዚህ ነው ሰካራም ሰው ትክክለኛውን ነገር መምረጥ የማይችል፣
በሰከረ ጊዜ ማስተዋሉ
ስለሚጎድል ስለሚወሰድበት ማለት ነው። የክርስቶስ ሕይወት ድምዳሜ ላይ መስቀል ላይ ሆኖ የቀረበለት ነገር አለ እና በጣም በተጠማ ጊዜ ማለት ነው የወይን ጠጅ በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም ነው እና ለምን አልጠጣም ጠምቶኛል ነው ያለ ጥያቄው።
ብዙ ሰው ግን ሊል የሚችለው መራራ ሆነበት ወይም ሆምጣጤ ሆነበት የሚለው ነው
የሚለውን ሐሳብ ነው። አስተውለን ከሆነ መስቀል ላይ የቀረበለት ጥያቄ ራስህን አድን ነው፣ እስኪ ከመስቀል ውረድ ነው። ይሄ የሰይጣን ጥያቄ ነው እንጂ እዛ አካባቢ የነበሩት ሰዎች ጥያቄ አይደለም።
ስለዚህ ይህንን በሐሳብ ሊያሸንፈው አልቻለም፣ ሊወርድለት አልቻለም።
በሐሳቡ አእምሮ ላይ target አደረገ። ድሮም እንደሚያደርገው ሔዋን ላይ እንዳደረገው እስኪ ውረድ፣ እስኪ እንደዚህ አድርግ የሚል ሐሳብ አመጣለት እና ሊያሸንፈው ስላልቻለ ምን አደረገ? ሆምጣጤ ሰጡት። ምክንያቱም ክርስቶስ ከመስቀል ከወረደ
የሚጠጣ ነው የተሰጠው። ድህነቱን ተቋረጠ ማለት ነው። ፍጻሜ ሳያገኝ ቀረ።
ፍጻሜ ሳያገኝ ግን አሁን መጨረሻ ሰይጣን ክርስቶስን ከመስቀል ለማውረድ ድህነቱ እንዲቋረጥ እኛን የዘላለም እስረኞች ለማድረግ የተጠቀመው ኮምጣጤ ሰጠ። በሮማውያን አገዛዝ ጊዜ በዛ ዘመን አንድ ሰው ስቃዩ እንዳይሰማው አይምሮ እንዲደነዝዝ የሚሰጠው ኮምጣጤ ነበር።